ወደ አላህ መንገድ የሚጣራን ዳዕዋ በአጠቃላይ share በማድረግ፣ ለሰዎች በማድረስ ትልቅ ነገር እስልምናን መጥቀም ትችላለህ። እንዴት? ይህንን ታሪክ በደንብ አድርጋችሁ ስሙ። የሆነ ወጣት አለ፣ ስሙ አድሀም ናቡልሲ ይባላል። ይህ ታሪክ ከአንድ ዓመት ከምናምን በፊት ወይ ደግሞ ከ2 ዓመት በፊት ነው ተቅሪበን የተከሰተው። አድሀም ናቡልሲ ማለት በአረቡ ዓለም በጣም ታዋቂ የሆነ፣ ከ1 ቢሊየን በላይ view ያለው ሙዚቃው ማለት ነው። ብዙ ሙዚቃዎች ያሉት፣ ክሊፖች የሰራ፣ ነጠላ ነጠላ ነው የሚባለው፣ ነጠላ ክሊፖች ነው ብዙ ጊዜ የሚለቀው። አልበም ያለው አይመስለኝም፣ الله أعلم። ይህ ግለሰብ በጣም ታዋቂ ነው። يعني የሰው ልጅ ይደሰትበታል ተብሎ በዱንያ ላይ የሚደረገውን ነገር በአጠቃላይ ነበረው። ሁሉን ነገር ያገኝ ነበር። በጣም ተወዳጅ ነበር። የሆነ ጊዜ ትዊተር ይጠቀማልና ትዊተርን እየተጠቀመ scroll እያደረገ እያለ፣ ትዊተር ወደ ላይ እንትን እያደረገ እያለ የራሱን ፎቶ ይመለከታል። የራሱን ፎቶ ሲመለከት ቆም አለና አነበበ እዛ ጋር የተጻፈውን ነገር። አድሃሙ ናቡልሲ የሰዎችን ውዴታ እንዲህ የሚወዱትን ሰዎች ይሄን ነገር ቢመለከት ምን የሚል ይመስላችኋል የሚል ነገር ተጻፈበት ከላይ። ምን የሚል ይመስላችኋል? አድሃሙ ናቡልሲ ይሄን ነገር ቢመለከት ምን የሚል ይመስላችኋል ሲባል ከስር አንዱ መጣና comment ላይ ምን አለ? አላህ ፊት ሲቀርብ يا ليتني قدمت لحياتي የሚል ይመስለኛል አለ። እንዲያው ወየውልኝ፣ እንዲያው ምን ተስፋ አድርጌ ነበር የተውኩት። قدمت لحياتي፣ ለህይወቴ መልካም ነገር አሳልፌ በሆነ ኖሮ፣ ጥሩ ነገር ሰርቼ በሆነ ኖሮ፣ ዱንያ ላይ በነበርኩበት ሰዓት በዚያ መልካም ድምፄ ቁርአን ቀርቼ በሆነ ኖሮ፣ ሐዲስ አስተላልፌ በሆነ ኖሮ ይላል የሚል ነገር ጻፈበት። ያ ወንድማችን በዚያ ጊዜ በብዙ ሚሊዮኖች የሚቆጠር ብዙ ገቢ ሊያስገኝለት የሚችል ሰፍቃ ላይ ነበር። የተፈራረማቸው ብዙ ውሎች ነበሩ። ጊዜው ረመዳን ተቃርቦ ነበር ይመስለኛል። ያ ጊዜ ወደ ሻዕባን አካባቢ ነበር። ረመዳን ሊገባ ሲል ከረመዳን በኋላ ሊሰራ ያቀደው አንድ ሙዚቃ እንትን ነበረው፣ አልበም ነበረው። አልበሙን ከረመዳን በኋላ መለስበታለሁ በሚል ትቶ ወደ መስጂድ ገባ። ተውበት አደረገ። ያ ነገር تأثير ፈጠረበት። ዛሬ ላይ አድሀም ናቡልሲ حافظ القرآن ሆኗል። ሙሉ ቁርአን ሐፍዟል ዛሬ ላይ። አዎ ደነገጥኩኝ ወላሂ፣ እሱ የመጣ መስሎኝ ሱብሃንአላህ እየተናገርኩ እሱ ራሱ መጣ እንዲ ያልኩኝና ሱብሃንአላህ ሙቤ ተጫወትክብኝ። ለማንኛውም በጣም የምወደው ወንድም ነው ወንድማችን አድሀም ናቡልሲ حفظه الله ورعاه። ቁርአንን ሙሉ በሙሉ ሸመደደ። شوف፣ ሙሉ በሙሉ ሐፈዘ። እያሰገደ ነው ያለው። بالله عليكم የዛሬ 3 ዓመት ሙዚቃ ሲያስጨፍር የነበረ፣ በአረቡ ዓለም የተጨበጨበለት ግለሰብ ዛሬ ላይ ተመልሶ መስጂድ ውስጥ ኢማም ሆኖ ሲያሰግድ ስትመለከት ያ ነገር የሆነው በሆነ ተራ ግለሰብ ነው። አንተ ተራ አድርገህ የምታስበው ግለሰብ ነው comment ኡን የጻፈው ማለት ነው። ለአንተ ተራ ሰው ነው አንተ ስታስበው። ولكن እሱ የጻፋት ያቺ አንድ comment ይሄን ወንድማችንን ቀይራ ወንድማችንን ብቻ አይደለም በጣም ብዙ ወንድሞችን እሱን ተከትለው ሙዚቃ ኢዕቲዛል እንዲያደርጉ፣ ሙዚቃን እንዲጠሉ ገፋፋቸው ማለት ነው። ስለዚህ ወንድሞች የምትሰራውን ነገር አትናቅ ወይ ደግሞ አትናቂ፣ ትክክል አይደለም። ነቢዩ صلى الله عليه وسلم لا تحقرن من المعروف شيئا ነው የሚሉት። መልካም ነገር የምትሰራውን መልካም ነገር አትናቅ፣ መልካም ነገር አይናቅም። ምክንያቱም እኮ ነቢዩ صلى الله عليه وسلم በሌላው ሐዲታቸው እኮ ሲናገሩ إن العبد ليتكلم بكلمة፣ የሆነ ባሪያ፣ የአላህ ባሪያ አንዲትን ንግግር ይናገራታል። ያ የሚናገራት ንግግር ትጠቅማለች ብሎ አይደለም እሱ የተናገረው። Normal አሁን ለምሳሌ يا ليتني قدمت لحياتي ይላል ብሎ ለአድሀም ናቡልሲ comment ያደረገው ግለሰብ በእርግጠኝነት ይቶብታል ብሎ አይደለም። በእርግጠኝነት ያለምንም ጥርጥር ይሄን መናገር እንችላለን። ምክንያቱ ሲባል እንደሚያየውም ስለማያውቀው፣ አያየውም ብሎ ስለሚያስብ እንደ ድንገት ነበር እሱ የጻፈው። ليتكلم بكلمة አሉ صلى الله عليه وسلم። የሆነ ግለሰብ አንዲትን ቃል ይናገራል፣ አንዲትን ንግግር ይናገራል። እሱ የሚናገራት ንግግር شوف፣ እሱ የሚናገራት ንግግር من رضوان الله ነው ያለው ረሱል صلى الله عليه وسلم። አላህን የምታስደስት መልካም የሆነችን ንግግር normal ተናገረ። እሱ ረስቶታል ያን ንግግር፣ እንደተናገረም አያስታውስም ሲጀመር። ولكن አላህ ፊት ሲቀረብ ግን በዚያች ነገር ብቻ ጀነት ይገባል። በዚያች ባደረጋት ነገር ሚዛኑ በልጦለት ጀነት ይገባል። ስለዚህ ወንድሞቼና እህቶቼ ሶስተኛው መልእክቴ ምንድን ነው ማለት ነው? እባካችሁ ሁላችሁም ዱዓቶች ናችሁ።